በመለስ ልክ የተሰፋች አገር በሬድሞንድ ኃይሉ። በኢትዮጵያ ታሪክ ውስጥ ከአፄ ምኒልክ በመቀጠል የሚያወዛግቡት መሪ ካለፉ 6 ዓመት ሞላቸው። በእነዚህ ዓመታት ውስጥ ከፊሉ ወገን የእሳቸውን legacy ማስቀጠል ኢትዮጵያን እንደ ሀገር ማስቀጠል ነው ሲል ይደመጣል። የቀረው በአንጻሩ አቶ መለስ በራሳቸው ችግር በመሆናቸው ከፖለቲካ ሜዳው መራቃቸው ለኢትዮጵያ የተሻለ አጋጣሚ ነው ሲል ይሟገታል። አቶ መለስ ኖረውም አልፈውም ውዝግብ ያልተለያቸው መሪ ናቸው። የዛሬ ዘመን ፖለቲካችንን ብናነሳ እንኳን ከፊሉ ጎራ አሁን ላለንበት ሀገራዊ ውጥንቅጥ ዳርገውን የሄዱ ሰው አድርጎ ሲገልጻቸው፣ ሌላው ደግሞ የእሳቸው እልፈት ሀገሬን ጣሯን አበዛባት ሲል ያንጎራጉራል። በርካታ ዓለም አቀፍ ምሁራንና ፖለቲከኞች ደጋግመው እንዳነሱት አቶ መለስ ታላቅ የፖለቲካ ፈላስፋ ናቸው። ፍልስፍናቸው ለአንዱ የሚዋጥ ለሌላው የሚተፋ እንደሆነም እሙን ነው። በእኔ ግምት አቶ መለስ ፈላስፋ መሆናቸው በራሱ ጥያቄ የሚያነሱ ሰው ብቻ ሳይሆን ራሳቸውንም እንደ ጥያቄ እንድመለከታቸው ያስገድደኛል። በዚህም ትናንት ብቻ ሳይሆን ዛሬም ስማቸው ብቻውን የሰርክ ፖለቲካን ያናጋል። ከብዙ መሪዎች በተለየ ሀገር በመሩበት ብቻ ሳይሆን ሀገር ባልመሩበት ዘመን ውስጥም የሚዳኙት ለዚህ ይመስለኛል። ለእንዲህ ያለው ትርክታችን ማሳያ የሚሆነንን አንድ ጥያቄ እናንሳ። አቶ መለስ በሕይወት ቢኖሩ ኖሮ የዛሬዋ ኢትዮጵያ ፖለቲካ ከዚህ አይነቱ አስፈሪ ሁኔታ ያመልጥ ነበር? የዚህ ጥያቄ ምላሽ በሁለት ተጨማሪ ጥያቄዎች የታጀበ ነው። የመጀመሪያው አቶ መለስ እንደ ሀገር መሪ አሁን ያለንበትን የፖለቲካ ጭጋግ መተንበይ ይችሉ ነበር ወይ የሚለው ሲሆን፣ ሁለተኛው አቶ መለስ በዚህ ጊዜ ቢኖሩስ ምን ይፈይዱልናል የሚለው ይመስለኛል። የኢትዮጵያ ወቅታዊ ሁኔታ ሳይዳምን የጣለ ዶፍ ዝናብ አይደለም። በዚህ የተነሳም ፖለቲካዊ ብስለት ላለው ሰው ኢትዮጵያን ያሳፈረው ፖለቲካ ወዴት እየተንደረደረ እንደነበረ ግልጽ ነበር። የዛሬውን የአገሪቱ ነባራዊ ሁኔታ ተመልክተን አቶ መለስ ቢኖሩስ ከዚህ ያድኑ ነበር ወይ ብለን ስንጠይቅም ዋናው ጉዳይ አቶ መለስ ይህ እንደሚመጣ ያውቁ ነበር ወይ የሚለው ሐሳብ ጉልህ ቦታ የሚይዘውም ለዚህ ነው። የዓለም ፒስ ፋውንዴሽን ሊቀመንበሩ አሌክስ ዳዋል በመጽሐፋቸው አቶ መለስ ከህልፈቱ በፊት ትንቢት ተናግሮ እንደነበረ ይገልጻሉ። ይህ ትንቢት አቶ መለስ የመሞቻ ቀናቸውን ያውቁ ይመስል የነገዋን ኢትዮጵያ መዳረሻ ያሳዩበት ነበር። ከህልፈታቸው 3 ወራት በፊት በቢሮአቸው ለፓርቲያቸው አባላት እንዳብራሩት የኢትዮጵያ ፖለቲካ ብቃት ያለው አመራር ካላገኘ ሀገሪቱ አደጋ ውስጥ ናት ብለው ነበር። የመለስ ስትራቴጂካዊ አመራር ካላገኘን ያበቃልናል ትንቢት ከሁለት መከራከሪያ የመጣ መሆኑን ፕሮፌሰር ዳዋል ያብራራሉ። የመጀመሪያው የፓርቲውና የመንግስት ከፍተኛ አመራር ሐሳብ የማመንጨትና ወቅትን የመሰለ የፖለቲካ ውሳኔ ካለማሳለፍ የሚመነጭ ሲሆን፣ ሁለተኛው የኢህአዴግ አባላት አሰስገሰስ መሆንና ለጥቅምና ለስልጣን ማሰፍሰፋቸው ነበር። የአወዛጋቢው መሪ ሁለት የነገ ፍርሃት ምንጮች ዛሬ ከ6 ዓመት በኋላ ሲታሰቡ ትንቢት መሆናቸው አያከራክርም። ኢህአዴግ ውስጥ ያለው ልሂቅ ከአቶ መለስ ህልፈት በኋላ ለስልጣን ሲያኮበኩብ አፍታ አልወሰደበትም። ከዚህ በተጨማሪም በሀገር መሪነት የተሰየሙትም ሰው ፈጣንና ወቅቱን የመሰለ ውሳኔ ማሳለፍ የሚችሉ አልሆኑም። በሁለቱ ምክንያቶች የተነሳም ኢትዮጵያ ወደ ለየለት አለመረጋጋት አመራች። በአራቱም የኢህአዴግ ድርጅቶች ውስጥ ያለው ልሂቅ በየፊናው ጉዞ መጀመሩ ብቻ ሳይሆን ዛሬም ለመቀራረብ አለመድፈሩም ነገን አስፈሪ ያደርገዋል። አቶ መለስ ቢኖሩ ይህ ይፈጠር ነበር ወይ የሚለው ጥያቄ ሌላ ገጽታው ከትንቢቱ ገፍትሮ እዚህ ዘመን ላይ ያደርሰናል። ሰውየው ሀገር አደጋ ውስጥ መሆኑን አስቀድመው ተነበዩ እንበል። ትንቢቱን መግታት ባይችሉ ኖሮ በአሁኑ ዘመን ፖለቲካ ውስጥ ምን ይፈይዱ ነበር? እዚህ ላይ የአቶ መለስን አምባገነናዊ ባህሪ መጋፈጥ እንጀምራለን። አወዛጋቢው ሰው በተለይ ከ1993 በኋላ ግለሰባዊ አገዛዝን ወደ መመስረት አዘንብለው ነበር። በኢህአዴግ አሰላለፍ ውስጥ አጥቂም በረኛም እሳቸው መሆናቸው ደግሞ ሌላውን አመራር bench ላይ እንዲቀመጥ አስገድዶታል። አቶ መለስ ከሙስና በላይ ከሚጸየፉት የኪራይ ሰብሳቢ ፖለቲካዊ አመለካከት ጋር የለየለት ፍልሚያ ውስጥ ሲገቡም የቀረው አመራር ከተመልካችነት የዘለለ ሚና አልነበረውም። የፖለቲካ ንግድ ውስጥ ያሉ አካላት በኢትዮጵያ ፖለቲካ ውስጥ ጉልበት እያገኙ መምጣታቸው ለሰውየው እረፍት የሚሰጥ አልነበረም። እናም ሀገር ለማዳን ከከፍተኛ ባለስልጣናት እስከ ተማሪዎች ማሰልጠኛነት የዘለቁ የፖለቲካ ድርሳናትን እየጻፉ የተማረውን ክፍል ስለ ኢህአዴግ አስተምህሮት መስበክ ጀመሩ። አቶ መለስ በዚህ ጊዜ የዘነጉት ነገር ግን ኢህአዴግ ከገዢ ፓርቲነት ወደ ግለሰብነት መውረዱን ነበር። በዚህ የተነሳም የእሳቸው ሞት የድርጅታቸው ሞት ሆነ። አቶ መለስ ብቃት ያለው ፖለቲከኛ ብቻ ሳይሆኑ ብቃት ያላቸው የደህንነትና ወታደራዊ ምሁርም መሆናቸው አያከራክርም። ይህ ደግሞ የኢትዮጵያን መዳረሻ ከመተንበይ አልፈው የዛሬን ዘመን ምስቅልቅል ለማስቀረት እድል ይሰጣቸዋል። በፖለቲከኛውም በወታደራዊ ሹማምንቱም እኩል የሚፈሩት አቶ መለስ ያሻቸውን ለማድረግ መቻላቸው ደግሞ የዛሬዋን ኢትዮጵያ ሁኔታ ችግር በየትኛውም አማራጭ ለመቅረፍ ሰፊ ዕድል ይሰጣቸዋል። የኢትዮጵያ ፖለቲካ በአቶ መለስ ልክ የተሰፋ ነው። ይህ መሆኑ ደግሞ ከእሳቸው በኋላ የመጡትን መሪዎች ሁሉ ስልጣኑ እንዲጠባቸው አሊያም እንዲሰፋቸው አድርጓል። ይህ እውነት የትናንት አይደለም፣ የዛሬና የነገም እንጂ። አበቃው። በቸር ያሰንብተን።